አሜሪካና ሩሲያ በሁለት አደገኛ መሳሪያዎች ተፋጠዋል። ዩክሬን ላይ የዘነበው RS 26 ሚሳኤል እና አሜሪካ የምትወለውለው SM 6 ሚሳኤል ሞስኮና ፔንታጎን የመዘዟቸው ገዳዮች፣ በየትኛውም ጦርነት ያልታዩት ሁለቱ መሳሪያዎች። ሩሲያ ለመጀመሪያ ጊዜ ወደ ዩክሬን RS 26 የተሰኘ አህጉር አቋራጭ ባለስቲክ ሚሳኤል አስወንጭፋለች። ሚሳኤሉ አህጉር አቋራጭ ረጅም ርቀት ተምዘግዛጊ ሲሆን ፑቲን እንዳሉት እና ሀገር አሜሪካም የማያርፉ ከሆነ የሚሳኤሉ አፍንጫ ወደ እነሱ መዞሩ እንደማይቀር ጠቁመዋል። ነገሩ ያልጣማት ሀገር አሜሪካ ደግሞ SM 6 የተሰኘ አዲስ ሚሳኤል መወልወል ጀምራለች። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ እንደተለመደው ጥንቅቅ ባለው የመሳሪያ ትንታኔያችን ተመልሰናል። በቆይታችን ሩሲያ ዩክሬን ላይ ያዘነበችውን አደገኛውን RS 26 እና አሜሪካ ያዘጋጀችውን SM 6 ሚሳኤል አንድ በአንድ አብጠርጥረን እንዳሰሳለን። አብራችሁን ቆዩ። ዩክሬን ከቀናት በፊት ከአሜሪካና ብሪታንያ በተላኩላት ሚሳኤሎች ሩሲያን ተነኮሰች። ሩሲያም አደገኛ ባለስቲክ ሚሳኤል ተጠቅማ ዩክሬን ላይ ጥቃት ለመፈጸም ቀናት አልፈጀባትም። ታዲያ ሩሲያ ወደ ዩክሬን የተኮሰችው አዲሱ RS 26 ወይም ኦሬሽኒክ የተሰኘው ሚሳኤል ወደ በርካታ የአውሮፓ ሀገራት በ20 ደቂቃ ውስጥ መድረስ የሚችል አደገኛ ሚሳኤል ነው። ሚሳኤሉ ከሩሲያ ጀርመን ለመድረስ 14 ደቂቃ ብቻ ይበቃዋል። በሰዓት ከ12,000 ኪሎ ሜትር በላይ የሚጓዘው ሚሳኤሉ በሚሳኤል አምካኝ መከላከያዎች ለመምታት እጅግ አስቸጋሪ ሚሳኤል ነው። RS 26 በጠጣር ነዳጅ የሚሰራ ሲሆን እስከ 5800 ኪሎ ሜትሮች ድረስ በመምዘግዘግ ኢላማውን መምታት ይችላል። ከ12 ዓመት በፊት ስኬታማ ሙከራ ያደረገው RS 26 12 ሜትር ርዝመት ያለው፣ ክብደቱ ደግሞ 36 ቶን ሲሆን ሚሳኤሉ እስከ 800 ኪሎ ግራም የሚመዝን የኒውክለር አረር መሸከም ይችላል። ሚሳኤሉ አህጉር አቋራጭ ወይም ICBM ሲሆን International Ballistic Missile ICBM ወይም አህጉር አቋራጭ ነው ማለት 6835 ማይል ወይም ከ11,000 ኪሎ ሜትር በላይ በመጓዝ አህጉር አልፎ ማጥቃት የሚያስችል አቅም አለው ማለት ነው። የአስደናቂ ፍጥነት ባለቤት ሲሆን ፍጥነቱ ከፈጣኖቹ የጦር ጀቶች 10 እጥፍ ሲሆን ማች 25 በሆነ ፍጥነት 30,600 ኪሎ ሜትር በሰዓት ይወነጨፋል። የሚወነጨፈው ደግሞ ከተንቀሳቃሽ ከባድ ተሽከርካሪዎች ላይ ሆኖ ወይም ከሚሳኤል ማስወንጨፊያ ጣቢያዎች ላይ ነው። አንዱ ሚሳኤል ብቻውን ብዙ የኒውክለር አረሮችን የሚሸከም ሲሆን በአንዴ ብዛት ያላቸው target ኦችን ማጥቃት ያስችላል። ይህም የሚሳኤሉን የማጥቃት አቅም ከፍ የሚያደርገው ሲሆን ለሚሳኤል መከላከያ ሲስተሞች ደግሞ እጅግ ፈታኝ ነው። ለየት የሚያደርገው አንዱና ዋነኛው ነገር ደግሞ ጠጣር ነዳጅ ተጠቃሚ መሆኑ ነው። የተለመዱ ፈሳሽ ነዳጅ የሚጠቀሙ ሚሳኤሎች ከማስወንጨፊያቸው ለመነሳት ጊዜ ይወስዳሉ። SR 26 ግን በጠጣር ነዳጁ ምክንያት በፍጥነት ከመነሻው ይነሳል። ለመቆጣጠር የተሻሻለ inertial guidance system የተገጠመለት ሲሆን ግሎናስ የተሰኘ ሩሲያ ብቻዋን የምትጠቀምበት የራሷን የ GPS system ገጥማለታለች። RS 26 Circular Error Probable CEP የተሰኘ ተጨማሪ system ስላለው ከ150 እስከ 200 ኪሎ ሜትር ባለ ርቀት አቅጣጫ በፍጥነት መቀየር ይችላል። የላቀ የማጥቃት አቅም ያለው ሲሆን ባለው multiple independently targetable reentry vehicle ማለትም በአንዴ ብዙ tactical target ኦችን በአንድ ላይ ማጥቃት የሚችል ሚሳኤል ነው። እየተንቀሳቀሰ ለመተኮስ ተንቀሳቃሽ ተሽከርካሪ ላይ መገጠም የሚችል ሲሆን ተሸካሚ መኪናው ባለ 16 ጎማ ግዙፍ ተሽከርካሪ ነው። በዚህ ተሽከርካሪ ከቦታ ቦታ መንቀሳቀሱ የሚጠቅመው በጠላት ቦታ እንዳይለይና ጥቃት እንዳይደርስበት ያደርገዋል። በተጨማሪም በእጅጉ ከሚጠበቁ የሚሳኤል ማስወንጨፊያዎች በተሻለ ጥበቃ ማጥቃት ይችላል። የሩሲያ መከላከያ በመግለጫው ታዲያ ወደ ዩክሬን የተተኮሰው ይህ አደገኛ ሚሳኤል በዲኒፕሮ የሚገኘውን የሚሳኤል ማምረቻና የጦር መሳሪያ መጋዘንን አጥቅቷል ብለዋል። የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስና አህጉር አቋራጭ የኒውክለር አረር መሸከም የሚችል ነው ብሏል። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳኤል በብዛት ሊኖራት እንደሚችልም ገልጿል። Okay። የአሜሪካ ጦር ሚሳኤሉ በቀጣይ የመሻሻል አቅም እንዳለውና ሞስኮ ይህንን ሚሳኤል በብዛት ሊኖራት እንደሚችል ገልጿል። የብሪታንያ ጦር በበኩሉ የሩሲያ አዲሱ ሚሳኤል አውሮፓን ኢላማ ለማድረግ ተብሎ የተሰራ እንደሆነ ገልጿል። ከደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 ደቂቃ እንዲሁም ፖላንድ ለመድረስ 8 ደቂቃዎች በቂ ናቸው። ከዚህ በተጨማሪም በ40 ደቂቃዎች ውስጥ በአሜሪካ ያሉ ኢላማዎችን መምታት የሚችል ነው።
ከ2 ዓመት በላይ ጊዜ ያስቆጠረው የሩሲያና የዩክሬን ጦርነት እየተባባሰ የመጣው የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካንን የረጅም ርቀት ሚሳይሎች ተጠቅማ ሩሲያ ውስጥ ኢላማዎችን እንድትመታ ከፈቀዱ ከቀናት በኋላ ነው። አሜሪካ የአቋም ለውጥ ያደረገችው ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ሊገቡ 2 ወራት በቀራቸው ጊዜ ነው። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአንድ ቀን ጦርነቱን እንደሚቋጩ ቃል መግባታቸውን ተከትሎ የሁለቱ ሀገራት ጦርነት እልባት ያገኛል የሚል በጎ ተስፋ ተሰንቆ ነበር። አህጉር አቋራጭ ሚሳይል በሺዎች የሚቆጠሩ ኪሎ ሜትሮችን ተጉዞ ኢላማዎችን መምታት የሚችል ነው። የአጭር ርቀት፣ የመካከለኛ ርቀት፣ ከመካከለኛ ከፍ ያለና ረጅም ርቀት እየተባሉ አራት አይነት የባለስቲክ ሚሳይሎች ያሉ ሲሆን ICBM ከረጅም ርቀት የባለስቲክ ሚሳይል አይነቶች የሚመደብ ነው። ከ5500 ኪሎ ሜትሮች ርቀት ላይ መወንጨፍ የሚችል ሲሆን በዓለም ላይ ያለ ማንኛውንም ቦታ መምታት ይችላል። የዩክሬን ጦር በበኩሉ በጥቃቱ ወቅት ስድስት KH 101 ክሩዝ ሚሳይሎችን መትቶ መጣሉን ገልጿል። ይህ የሆነው ዋሽንግተን እንደ ATACMS ያሉ ረጅም ርቀት ሚሳይሎችን ዩክሬን እንድትጠቀምበት ከፈቀደች ከቀናት በኋላ ነው። ዩክሬንም የሩሲያን ወታደራዊ ሰፈሮች ለመምታት ይህንን ሚሳይል በዚህ ሳምንት መጀመሪያ ላይ ተጠቅማ ነበር። በሌላ በኩል የሩሲያ መከላከያ ሚኒስቴር አየር ኃይሉ ዩናይትድ ኪንግደም ሰራሽ ሁለት ክሩዝ ሚሳይሎች ተኩሶ መጣሉን አስታውቋል። ሆኖም ሚኒስትሩ ይህ የሆነው መቼና የት እንደሆነ አልጠቀሰም። በተያያዘ ዜናም የሩሲያን ጥቃት ተከትሎ ሃንጋሪ በዩክሬን ድንበር አቅራቢያ የአየር መከላከያ ስርዓት እንደምትተክል ገልጻለች። የሃንጋሪ መከላከያ ሚኒስቴር እንዳስታወቀው እየተባባሰ በመጣው የሩሲያና የዩክሬን ጦርነት ምክንያት ከዩክሬን ጋር በምትዋሰንበት ድንበር አቅራቢያ የአየር ጥቃት መከላከያ እንደምትተክል አስታውቋል። ፖላንድም ሩሲያ በዩክሬን ላይ ጥቃት በፈጸመችበት ወቅት የአየር ክልሏን ለመጠበቅ የራሷን ተዋጊ ጀቶችና የኔቶን አውሮፕላንን አሰማርታለች። ከዚህ ጋር በተያያዘ ታዲያ የሩሲያው ፕሬዝዳንት ፑቲን በአሜሪካና ብሪታንያ ላይ ጥቃት ሊፈጽሙ እንደሚችሉ ያስጠነቀቁ ሲሆን፣ ፕሬዝዳንቱ ማስጠንቀቂያውን የሰጡት ዩክሬን ከኔቶ አባል ሀገራትና አሜሪካ በታጠቀቻቸው የረጅም ርቀት ሚሳይሎች ሩሲያ ላይ ጥቃት መፈጸሟን ተከትሎ ነው። ጥቃቱን አስመልክቶ ፑቲን በሰጡት መግለጫ አሜሪካ፣ ብሪታንያና ፈረንሳይ አርሚ ታክቲካል በተባለው ዘመናዊ ሚሳይል ሩሲያ ላይ ጥቃት እንዲፈጸም ማድረጋቸውን ገልጸዋል። ሩሲያ አዲስ የስትራቴጂክ ሚሳይሎችን በመጠቀም የአጸፋ ምላሽ መስጠቷንና በአጸፋ ጥቃቱ የሩሲያ ባለስቲክ ሚሳይል የዩክሬን የጦር መሰረተ ልማቶችን ኢላማ ማድረጉን ተናግረዋል። ለዩክሬን መሳሪያ በመላክ ጥቃት እንዲፈጸም ለሚያደርጉ ሀገራት ሞስኮ ምላሽ የመስጠት መብት አላት ያሉት ፕሬዝዳንቱ፣ የሩሲያ ጦር ለዩክሬን የጦር መሳሪያ ድጋፍ ባደረጉት አሜሪካና ብሪታንያ ላይ እርምጃ ሊወስድ እንደሚችል አስጠንቅቀዋል። ሞስኮ እንደ አስፈላጊነቱ አዳዲስ የሚሳኤል ስርዓቶችን ተግባራዊ ልታደርግ እንደምትችል አመላክተው ጦርነቱን በንግግር ለመፍታት ሀገራቸው ቁርጠኛ መሆኗን አረጋግጠዋል። አሜሪካም ይሄ ስጋት ገባት መሰል ሌላ የትም ያልተሞከረ የመከላከያ ሚሳኤል መወልወል ጀምራለች። SM 6 አዲሱ የአሜሪካ ሚሳኤል። ስታንዳርድ ሚሳኤል 6 SM 6 ከአሜሪካ ባህር ኃይል በኩል ብቅ ያለ አደገኛና ዘመናዊ የአየር መከላከያ የሚሳኤል system ሲሆን የትኛውንም የአየር ጥቃት ጨምሮ አደገኛዎቹን የባለስቲክ ሚሳኤል ጥቃቶች መከላከል ይችላል። ከስታንዳርድ ሚሳኤል ሲስተሞች ሁሉ የረቀቀ እድገት የታየበትና አዲስ የሚሳኤል ቴክኖሎጂ ተሞክሮበት የሀገር አሜሪካ ባህር ኃይል መከታ የሆነ አዲስ ሚሳኤል ሲሆን ባለብዙ ተልዕኮ የመከላከያ መሳሪያ ነው። ከመሬት ወደ ሰማይ የሚወነጨፍ ወይንም surface to air missile SAM ሲሆን የተመረተው ደግሞ በእውቁ የመሳሪያ አምራች ራይቲያን ቴክኖሎጂስ ነው። ለመጀመሪያ ጊዜ ወደ አገልግሎት የገባው በ2013 ሲሆን እስካሁን በይፋ ለጦርነት አልዋለም። ገና እየተወለወለ ነው። Active radar seeker እና inertial navigation system INS እንዲሁም GPS ለ mid course guidance የሚጠቀም ሲሆን ፍጥነቱ Mach 3.5 የሆነ hypersonic ሚሳይል ነው። ለተለመዱት የአየር ጥቃቶች እስከ 370 ኪሎ ሜትር የሚሸፍን ሲሆን ከአደገኛዎቹ የባለስቲክ ሚሳይል ጥቃቶች ሲመጡ ደግሞ እስከ 460 ኪሎ ሜትር መወንጨፍ ይችላል። ዲዛይን የተደረገው ሰፊ የአየር ላይ ጥቃቶችን እንደ አውሮፕላን፣ ክሩዝ ሚሳይልና ባለስቲክ ሚሳይል ያሉ ጥቃቶችን ሳይቃረቡ ማክሸፍ እንዲችል ተደርጎ ነው። በተጨማሪም አስፈላጊ በሆነ ጊዜ የመርከብና የመሬት ጥቃቶች ሲፈጸሙ ከመሬት ወደ መሬት ተወንጭፎ መከላከል ይችላል። ሀገር አሜሪካ በአሁናዊ የሩሲያ አቋም ምቾት እንዳልተሰማት፣ አብሶም ስጋት እንደገባትና ምናልባትም ጥቃት ሊፈጸምብኝ ይችል ይሆናል ብላ ዝግጅት እያደረገች ለመገኘቷ ምስክር ይሄ አዲሱ የመከላከያ ሚሳይል ነው።
ውድ የሰሞነኛ ቤተሰቦች፣ እያደር አዲስ የሆነው የዓለም አሁናዊ ሁኔታ እየተሻለው ሳይሆን እየባሰበት ቢመጣም መልካም እየተመኘንላችሁ በዚሁ እናብቃ። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።